ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጥቅምት 24 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። ቀትረ ቀላል ሰው ሁሌም የትም የሌለ ነው በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናስከትላለን። በመጨረሻም ከአቶ አያሌው መንገሻ የቀድሞ የደህንነትና መረጃ ሰራተኛ ጋር ያደረግነውን ቃለ ምልልስ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። ከጥቂት ቀናት በፊት በብሔርና የሃይማኖት ጽንፈኞችና አሸባሪዎች በተደረጉ ጥቃቶችና የጸጥታ ኃይሎች በወሰዱት እርምጃ የሞቱት ሰዎች ቁጥር 86 መድረሱን አዲሱ ሹም በመግለጫ የጠቀሰ ቢሆንም ያልጠቀሳቸው በርካታ የአካል ጉዳተኞችና ከቤት ንብረታቸው የተፈናቀሉ ዜጎች መኖራቸው ግልጽ ነው ተብሏል። ከጥቅምት 12 ቀን ጀምሮ በሰበታ፣ በአምቦ፣ በምስራቅ ሐረርጌ ጉቱ ወረዳ፣ በምዕራብ አርሲ ዶዶላና ኮፈሌ፣ በባሌ ሮቢና ድሬዳዋ እንዲሁም በሌሎች ቦታዎች የብሔርና የሃይማኖት አክራሪ አሸባሪዎች ካካሄዷቸው አሰቃቂ ግድያዎችና አካላዊ ጉዳቶች ባሻገር መኖሪያ ቤቶች፣ ልዩ ልዩ ንብረቶችና የንግድ ተቋሞች የተዘረፉና የተቃጠሉ መሆናቸው ይታወቃል። በርካቶች በተለያዩ ሐኪም ቤቶች ሕክምና እየተደረገላቸው ሲሆን በሺዎች የሚቆጠሩ ቤት ንብረታቸውን ጥለው በመጠለያ ውስጥ ለመኖር ተገደዋል። ለተፈናቃዮች በአዲስ አበባ ከተማ አገር ፍቅር አዳራሽ የሚሰበሰበው እርዳታ እስካሁን ወደ 12 ሚሊዮን ብር የሚገመት ቁሳቁስ መሰብሰቡ የተነገረ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የቅዱስ ሲኖዶስ ምልዓተ ጉባኤ 2 ሚሊዮን ብር በጊዜያዊ እርዳታ እንዲደረግ የወሰነ መሆኑ ታውቋል። በአዲስ አበባና በዙሪያዋ ኮዬ ፈጬ፣ ቱሉ ዲምቱና ካራቆሬ አካባቢዎች ከተሰሩ የጋራ መኖሪያ ቤቶች ኮንዶሚኒየሞች መካከል 23 ሺህ የሚሆኑት በልማት ምክንያት ተነስተዋል ለተባሉ አባወራዎች ልጆችና የልጅ ልጆች የተሰጡ መሆናቸው ታወቀ። የጋራ መኖሪያ ቤቶች ዕጣ የማውጣት ስነ ስርዓት በሚሌኒየም አዳራሽ ይካሄዳል ተብሎ መግለጫ ተሰጥቶበት የነበረ ቢሆንም ባልታወቀ ምክንያት ሰሞኑን በሚስጥር ተካሂዷል ተብሏል። የልማት ተነሺ ናቸው ለተባሉ አባወራዎች ባለ 3 መኝታ ቤቶች የደረሳቸው ሲሆን ለልጅና የልጅ ልጆቻቸው ደግሞ እንደድላቸው ባለ ሁለትም ባለ አንድም መኝታ ቤቶች የደረሷቸው መሆኑ ተረጋግጧል ተብሏል። አርሶ አደሮች እንዲሁም ልጆቻቸውና የልጅ ልጆቻቸው የተሰጧቸው መኖሪያ ቤቶች ለመኖሪያ ዝግጁ እንዲሆኑ የከተማው አስተዳደር 2 ቢሊዮን ብር እንደመደበም ተሰምቷል። ከዚህ ቀደም የከተማው አስተዳደር በልማት ስም መሬታቸው የተወሰደባቸው ሰዎች ኮንዶሚኒየም እንዲሰጣቸው የወሰነው አባወራዎች ብቻ እንጂ ለልጆችና ለልጅ ልጆች አለመሆኑ እየታወቀ የአስተዳደሩ ካቢኔ ውሳኔ በምን ምክንያት እንደተቀለበሰ አልተገለጸም። ከመሬታቸው ተነስተዋል የተባሉ አርሶ አደሮች ለመሬታቸው ግብር የከፈሉበትና እንዲሁም ቦታው የነሱ መሆኑን የሚያረጋግጡ ማስረጃ ሲጠበቅባቸው ይህ ተግባራዊ ሳይሆን ኮንዶሚኒየሙ ለበርካታ ሰዎች ተሰጥቷል ተብሏል። ከ1997 ዓ.ም ጀምሮ ቤቶች ለማግኘት ገንዘብ የከፈሉ ሰዎች ለማግኘት እየተጠባበቁ መሆናቸውም ታውቋል። በዓለም አቀፉ የፍልሰት ድርጅት ግምት ካለፈው ዓመት ሚያዝያ ወር ጀምሮ ከ90 ሺህ በላይ ስደተኞች ወደ የመን የገቡ መሆናቸውና ከነዚህ ውስጥ 90% ወይም 81 ሺህ ስደተኞች በላይ ኢትዮጵያውያን እንደሆኑ ተገልጿል። ከነዚህም ውስጥ ብዙዎቹ በአገር ውስጥ የመኖር የተቸገሩና የተሻለ ኑሮ ለማግኘት ወደ በለጸጉት የአረብ ሀገሮች በመሄድ ሰርተው ለመጠቀም ህልም የነበራቸው ናቸው። ኢትዮጵያውያን ከሀገር የሚወጡት ከፍተኛ ገንዘብ ለአስተላላፊዎችና ለደላሎች በመስጠት ሲሆን በተለያዩ ጣቢያዎች ተጨማሪ ገንዘብ እየተጠየቁ ለመክፈል ከመገደዳቸውም በላይ ብዙዎቹ በግዳጅ ለወታደርነት ተመልምለው እንደሞቱና የአካል ጉዳተኞች እንደሆኑም ይነገራል። በዚህ ዓመት ብቻ ከ2500 በላይ ስደተኞች እንደጠፉ የተባበሩት መንግስታት ድርጅት ባለስልጣኖች የተናገሩ ሲሆን ብዙዎች በጦርነት ውስጥ ሳይሞቱ እንዳልቀሩ ስጋት አለ ተብሏል። በመጨረሻም ኢንተርናሽናል ክራይሲስ ግሩፕ የተባለው የዓለም አቀፍ ድርጅት ባወጣው መግለጫ የደቡብ ሱዳን ተቀናቃኝ ኃይሎች በታቀደው በህዳር 2 ቀን የጥምር መንግስት መመስረት የማይችሉ መሆኑን ገልጾ የደቡብ ሱዳን እርስ በርስ ጦርነት ሊቀጥል እንደሚችል በመግለጽ ስጋቱን ገልጿል። ከዓመት በፊት ተቃራኒ ክፍሎች የፈረሙት ስምምነት እስካሁን ተግባራዊ ሊሆን ያልቻለው የፋይናንስ ችግር፣ የፖለቲካ ፈቃደኝነት አለመኖር፣ በጸጥታ ሁኔታዎች ላይ ስምምነት አለመኖር እንዲሁም ከተለያዩ ክፍለ ሀገሮች ጋር ስምምነት አለመደረስና በተለያዩ ቦታዎች ጦርነቶች መካሄዳቸው መሆኑን ተቋሙ በዘገባው አስፍሯል። አዲስ የአንድነት መንግስት ለመመስረት ቢያንስ 41,000 የሚደርሱ ከሁለቱም ወገኖች የተውጣጡ ወታደሮች በአንድ የጦር ሰፈር ተቀምጠውና ሰልጥነው በአዲስ መልክ ሀገራዊ ጦር መመስረት ይገባቸው ነበር ብሏል። ይህ ተግባራዊ ሳይሆን የሚፈጠር ማናቸውም አይነት መንግስት ተቀባይነት ስለማይኖረው አማራጩ እንደገና ወደ እርስ በርስ ጦርነት መጓዝ ሊሆን ይችላል በማለት ስጋቱን አስፍሯል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ብንል ብንጮህ ብሶት ብናሰማ ፈራጅ አጣን ምነው ከሀቅ ያስማማ በጥለት አጊጦ ምናየው ያዳኛ ገሎ አፋልጉኝ ባይ ነው የዛሬው አወይ ጊዜ ወይ ጊዜ ለኩሉ ስንታሳዩታል ወይ ጊዜ ለኩሉ አወይ ጊዜ ወይ ጊዜ ለኩሉ ደግሞ አሁን ምን አሉ አልሻሉሽ ይሉሻል ዛሬስ ምን አሉሽ ያንዱን በአንዱ ብለው ያንዱ ያንዱ በአንዱ ብለው ያንዱ የኔ ባዩ በዝቶ ሁሉ እያለመሽ እጣ ተጣጥለው በድል ሊወስዱሽ በስምንተኛው ሺህ ሲመሽ ተወልጄ ጅቡን ጋሽ እላለሁ ተኩላውን ወዳጅ የኔ ባዩ በዝቶ ሁሉ እያለመሽ እጣ ተጣጥለው በድል ሊወስዱሽ በስምንተኛው ሺህ ሲመሽ ተወልጄ ጅቡን ጋሽ እላለሁ ተኩላውን ወዳጅ እንዳንተ አይነት ገላ ከጥለት ተግባባ ያ ሁሉ ሰንደቅሽ ታዲያ ወዴት ገባ? ከፍ ዝቅ ቢል ሰማይ ታምር ቢፈጠር ቀን ወጣ ጨለመ ከቶ አለቅም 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 ኧረ አንላቀቅም አለቅም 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 በቃ አንላቀቅም አለቅም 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 ኧረ አንላቀቅም አለቅም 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 በቃ አንላቀቅም።
ቀትረ ቀላል ሰው ሁሌም የትም የሌለ ነው። የሰውየውን ከንቱነትና ገለባነት ቀውስ አዘጋጅቶ ላጥ ማለት ሰው ለመደው እንጂ ሹሙ የትም የሌለ መሆኑ አስገራሚ በሆነ ነበር። በቦታው አይገኝም፣ ቢጠሩት አይመልስም። ቱማታ አፍቃሪነቱን ይደብቃል። ደንጊያ ራሱን መሆኑን በቃላት ድርደራ ይሸፋፍናል። ከሩሲያ ተመልሶ ጓደኞቹ ዘረኞች ሕዝብን ከፈጁ በኋላ ወንጀላቸውን ሸፍኖ የቀባጠረው ምስክር ነው። የፈጠረውና ቦታ የሰጠው ዘረኛ ባለሜንጫ ከየጽንፉ ሲያዋክበውና ምናልባትም በስልጣኑ ሲመጣበት ሸብረክ ብሎ በመፍረክረክ እንደናንተው የለየልኝ ዘረኛ ኦሮሞ ነበርኩ ነኝ ብሎ ለማሳመን የማይቀባጥረው የለም። ደንደሳም ወያኔ ነበርክ ለሚሉት የለም ዘረኛ ገንጣይ ኦሮሞ ነበርኩ ማለትን መርጧል።
አስመራ ሲያንቀላፋና ሲያንኳርፍ የነበረ ኦነግ ደግሞ ስታገል ነበር ብሎ ለመቀላመድ አዎ የኛ ሰራተኛ ነበር ማለት አልከበዳቸውም። ሹሙ ለአሜሪካም ለወያኔ የሚያደረ ከሃዲ ግለሰብ ለመሆኑ ጥርጥር የለውም። እሱም ጓደኛውም ለስልጣን ሲያሴሩ ለባለሜንጫውና ለነዲማ ኖጎ ሹክ ይሉ እንደነበር እናውቃለን። እባጫቸው አልተደፈነም ነበር። እናም በዚሁ ሂደት ስንከታተላቸው እንደነበር ስናጋልጣቸው ማወቅ ነበረባቸው። የዘረኞች ሁሌም ድክመታቸው የብሔረሰብ ወይም ሃይማኖት እይታቸው በተጨባጭ እውር ስለሚያደርጋቸው ነው። ስለዚህም ሳይወዱ ሳያስቡት ዜና አቀባዮቻችን ሆነው ቆይተዋል፣ አሁንም ናቸው። ሹሙ በመጀመሪያ ደረጃ ታማኝነቱ ለወያኔ ለጥቆም ለአሜሪካ ጌቶቹ መሆኑን ዛሬ ሊክድ ቢነሳ አያዋጣውም። ይሁንለት እንበልና የኦነግ አባልና ሰላይ ከነበረ 28 ዓመት ሙሉ የኢትዮጵያ አንድነት ጠላት ሆኖ ሰርቷል ማለት ነው። ይህ ደግሞ የሚያኮራ ሳይሆን በከባድ የሚያስወግዝ ክህደት ነው። ዛሬ ይህን አምኖ መገኘቱ ድንቁርና እንጂ የሚበጀውም አይደለም። ወጣም ወረደም ለስልጣን ከበቁም ጀምሮ በስራቸው ጸረ ኢትዮጵያና ዘረኛ መሆናቸውን አረጋግጠውልናል። ትላንትም ከሃዲ ነበርን ቢሉ አልነበሩም ስላላልን ምንም አያስገርመንም። ሹሙ ጽኑ ኢትዮጵያዊ ነው ብለው ሊከራከሩን ተነስተው ለነበሩት ይብላን እንጂ ጉዳያችን አይደለም። አውሬ ባለሜንጫዎችን አሰማርቶ በሕዝባችንና በሃይማኖትም ላይ የተነሳ እና አሹቅ በድዱ የተለፈጠጠበትን ቦዘኔ ያሰለፈ ነው የሞኞቹ ሙሴ። ዛሬ የማፈሪያው ኦነግ ቅጥረኛ ነበርኩ ሲል የሚደመጠው። በቅንጣትም ቢሆን ኢትዮጵያዊነትን የተላበሰ ዜጋ በምን ስሌት የኦነግ አባል ይሆናል? በየጊዜው በነበረው ሁኔታና በተለይም በድርጅቶች ሂደትና አቋም ላይ ስንተች በዘፈቀደ ለሚመስላቸው ዛሬም መንገር የምንፈልገው ሀቅ ከውስጣቸው ገብተን እናውቃቸዋለን የሚለውን ነው። ቀድሞም ዛሬም ሀቅ ነው። ስራችን ትግላችን የግድ ይላልና ለሀገር የማይበጁትን በቅርቡ መከታተልም ግዳጃችን ሆኖ የቆየ ነው። የሹሞቹን አመጣጥ በመላምት የተናገርነው አልነበረም። ጽንፈኞቹንም ጠርቶ ሲያሰማራ አንድነታቸውንም አጋልጠናል። ዛሬም ደጋፊና አባላት ሁሉ በዘረኞቹ መዋቅሮች ሁሉ ገብተው ተመሳስለው እንዲሰሩ ይገባል ስንል በዚሁ መሰረት ነው። የኦነግ አባል ላድን ብዙ ጣርኩ ብሎ ሹሙ እንደፈሸከተው ሳይሆን ወያኔና ሹሞቹ አደጋ ሊጥሉ ሲያሴሩ ለሚመለከታቸው ነግረን ሰሚ ማጣታችንና ጉዳት መድረሱም የቅርብ ጊዜ ተመክሮ ነው። ጠላት ወዳጅን ለይ፣ ተለጣፊውን ብአዴን ወዳጅ ብሎ ማቀፍ ራስን መግደል ነው ብለን ማሳሰቡን ዛሬም አላቆምንም። ሹሙን ኢትዮጵያዊና ወዳጅ ብለው አሁንም ጫማ ሳሚ የሆኑትም የምንተቸው አለ ምክንያት አይደለም። ሹሞቹ ግመል ሰርቆ አጎንብሶ ናቸው። ሹሙ አፉን በከፈተ ቁጥር በሚያሳፍር ደረጃ ዋሾና ተራ ቀጣፊ መሆኑን እያረጋገጠ ነው። አጋሩ የነበረው ባለሜንጫ ከጭፍሮቹ ጋር ሆኖ አማራውን፣ ጋሞውን፣ ዶርዜ የሚሉትን ከፈጀ በኋላ የተገደለውን ቁጥር ደብቆ በአብዛኛው ሟቹ ኦሮሞ ነው ብሎ ሌላ ክስተት ሊያደራ ሲሞክርም አድምጠናል። የለመደች ጦጣ ሁልጊዜ ሽምጠጣ ነውና ለስልጣን ሲበቃ ፈቅቤ ሆኖ ቀርቦ ስንቱን አደናግሯልና አሁንም ይሰራልኛል በሚል ይዳክራል። እጅ እጅ እንዳለና ሰው እንደነቃበት አልተረዳም። አሁንም ከርሶ አደሮች ሹሙን ሊያሻሽጡ የሚሞክሩ መኖራቸው ያስገርማል። ግን ምላሻቸው የወንጀለኛን ጠበቃ አብረህ ውቃ መሆን አለበት። ከዘረኞቹ በግልጽ መለየት የሁሉም ግዴታ ነው። የኦሮሞ ብቻ ሳይሆን ሁሉም ምሁራን ግልጽ ኢትዮጵያዊ አቋም ይዘው ዘረኞቹን ካላወገዙ በተባባሪነት ቢከሰሱ አግባብ አለው። ምሁር ባልነው ገርባዎችና ገቢሳዎችን እሳት ነን ሲሉ የአንዲት ከሰል አመድ የሆኑትን ባንጠቀልል አንወቀስም። ከጅምራቸው አጥብቆ ላያቸው ቀትረ ቀላል ነበሩና ያልተፈጠረባቸውን ኢትዮጵያዊነትና ጀግንነት አምጡ ብለን ልናስቸግራቸው አይገባም። ታሪካቸው የክህደትና ባንዳነት ሆኖ ቆይቷልና ዛሬ በመሞቻቸው አርበኛ እንዲሆኑ መመኘት ራስን ማታለል ነው። የነጋባቸው አንጃዎች ምን ያህል ቢሰባሰቡ የታጋይ ጠረኑም አይኖራቸው። የኦነግ ቅጥረኛ ነበርኩ እያለን ኢትዮጵያዊ ነው ብሎ መድረቅ የሰይጣን ቁራጭ መሆናቸውን እያየን ይሉኝታና ፈሪሃ እግዚአብሔር ያላቸው መንጋዎች ይሆናሉ ብሎ ማሰብ አለምንም ጥርጥር መከራን ሸማች ያደርገናል። በመሆኑም ዓይን ከፍቶ ቅዠቱን ትተን ነቅተን አገርን ለማዳንም ሆነ ራሳችንን ከገጀራና እብዶች ግድያ ለማራቅ ምን ማድረግ እንዳለብን ማወቅና መዘጋጀትም አለብን። ማለትም ጊዜ ሳንሰጥና ማንንም ሳንጠብቅ መሰባሰብና መደራጀት፣ ከንቶዎቹን ትቶ በትግል ተፈትኖ ከተመሰከረለት ኢትዮጵያዊ ኃይል ጎን መሰለፍ። ማለትም ግልብጥብጡ የወጣ አካሄድን ትቶ በኢትዮጵያዊነት በየዘርፉ መሰባሰብ፣ ተማሪ፣ አስተማሪ፣ ሰርቶ አደር፣ አርሶ አደር፣ ሴት፣ ወጣት ወዘተ በተለይም ሴቶችን ባሳተፈ ትግል ማሰማራት። አማራው፣ ጋሞው፣ ወላይታው፣ አፋሩ እርስ በርሱ በኢትዮጵያዊነት ዙሪያ መቆም፣ መተባበር፣ ወሎየው አፋሩን መርዳት፣ ማገዝ፣ አማራው ከአጣዬ ምንጃር እስከ ጎጃም ጎንደር መቀናጀት፣ ተረዳድቶ መታጠቅ፣ መንጋውን መቋቋምና ማሳደድ ሳይሆን በሚገባው ገርፎ መቅጣት፣ የመሳሪያ ምንጫችን መንጋውን ራሱን ማድረግ፣ ማለትም እሳቱን እነሱን ቤት መውሰድ፣ ቆሌቢስ ዘረኞችን መንግስት ማለት ማቆም፣ ገዳይን መማጸንን ማክተም፣ የተነፋረቁትን ዘረኞች ልካቸውን ማስያዝ፣ አዋራጆቹን ከሀገር ገጽ ማስወገድ፣ ሹሙና ባለሜንጫው ቂጥኛም ከወርዴ ይጫወታል መሆናቸውን ማወቅ ያስፈልጋል። ቀደምም ዛሬም የተጎዳ ነው ቦርጩ የተዘረገፈ ሆዳም የተራበ ኮስማና እየመሰለን ሕዝብ የፈጁትን ጓድ ብለን እያቀፍ አልባሌዎችን በሞላ መድረክ ሰጥተን እያዳመጥን መሆኑ መታወቅ አለበት። የፈጁን የከዱንን ዓለምንም ንስሐ እያቀፍ ዳግም ለጥቃት ራሳችንን ማጋለጥ ማብቃት አለበት። ከጎጥ በፊት ሀገር። ዛሬ ለችግራችን ዋናው ተጠያቂ ገና ከመጀመሪያው አማራና ኦርቶዶክስን እናጠፋለን ብሎ የተነሳው ወያኔ መሆኑን የረሳን ጥቂቶች አይደለንም። የሚያናክሰንና መንጋውንም በንቀት የሚዘውረው አሁንም ወያኔ ነው። ይህን መዘንጋት የለብንም። ትግላችን ከባዕዳንም ጋር መሆኑን ተረድተን ተገቢውን ዝግጅትና ጥንቃቄ ማድረግ እንዳለብን ማወቅ ግዴታችን ነው። ከኦሮሞ ሰፊ ሕዝብ ጋር ሊያናክሱን የሚጠሩትን ሁሉ ወግዱ ብለን ማሸነፍ መቻልም ይኖርብናል። አገራችን ከጥፋት የምትድነው በሕዝቦቿ አንድነት መሆኑን መቼም መዘንጋት የለብንምና በየአቅጣጫው የሚመጡትን ከፋፋዮች ሁሉ ማደባየት ግዳጃችን ሊሆን ይገባል። አንድነትን በዴሞክራሲ መሰረት ለማረጋገጥ መነሳት አለብን የሚለውም መረሳት የለበትም። ትምክህትም ጥበትም አጥፊ ናቸውና በጋራ ትግላችን ዘረኝነትንም ወያኔና ኢህአዴግንም እናስወግድ። ድል ለኢትዮጵያ ሕዝብ!
ህዝባዊ እምቢታ ብሶት የወለደው የሀገራችን ትግል ፍቅር ያረገዘው ተቃርቧል ሰዓቱ በወል እንገላግለው። አንድነቱ ሰምቶ ህብረታችን ላላ እየከፋፍለ ግዛ ወገን እያባላ የአብሮ
ተናገሪ ፈንዳ ስንቱን እንደቀረቀርሽ ከጨለማሽ ገብረ ማርያም ባጠፋ ወልደ ማርያም፣ ጌታን ባጠፋ አብርሃም፣ ጣናሉ በገደለ በቀለ፣ ቀልቤሳ በጨፈጨፈ አብዲሳ፣ ጠንክር ባጋደመ ደምድር የሚጠየቅባት ኢትዮጵያ ምድር እንቁፍቱ ምን አፍሽን ለጎም አውጪ ተናገሪ ስንቱን እንደቀረቀሽ ለዓለም መስከሪ። አንተ የጠያቂ እንቁፍቱ እንቁፍቱ ጋር ደጋግማ ትጣራ፣ እኔ ምን አገባኝ በገዢዎች ስራ። የአሳ ግማቱ አሉ ጭንቅላቱ እኒያም ተገዢዎች እንዲያጫምታቱ ገዢ በበደለ ተገዢን ሲያወግዙ አማራ እያሉ ሰው ሲገዘግዙ፣ እናም እኔ ጉዝ ምድር እንጂ ገዢ ማን አደረገኝ? አንተ ጠያቂ ባታ ባካፍጭቅ እያሉ እንቅፍቱ እነ አዛውንቶች ገደል ሲከተቱ ምን ነው የተፈጥሮን ሕግ ጥሰው ደሞ ሲያፈሱ ምን አለ አንቺ ምድር አንቺም የተፈጥሮን ሕግ ጥሰሽ እምቢ አልቀበልም ብትይ ያንን ጥቁር ጨለማ ጉድጓድ አፍሽን ዘግተሽ እንቁፍቱ ወይ አንተ ተጠያቂ እንቁፍቱ እንቁፍት እያልክ አታጨቅጭቀኝ፣ እባክህ ልቀቀኝ። ጉዝ ምድር እንጂ ገዥ ማን አደረገኝ? እናም እንቁፍቱ እንቁፍት እያልክ ይብቃ አትጣራ፣ እኔ ምን አገባኝ በገዢዎች ስራ። ዋይ ፈርዶበት አማራ እጁ መውጫ አውጥቶ እግሩ ተሸርሽሮ የጌጥ መከራን እየገፋ ኑሮ ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ለአንድነቷ ክብር ለሕዝቦቿ ፍቅር ጠላቱን ተጋፍጦ ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ እየተወገረ ፈርዶበት አማራ። ኧረ ሀገር ያለ ኧረ ወገን ያለ ከታች እስከ ላይ ሰው በሰው ሲሸለት ዝም ይባላል? አይሆንም በሉልኝ በፍጹም በፍጹም እምቢኝን እንጥራ መከራው ግፍ ይቁም። ኢትዮጵያን ባኖራት ደሙን በመገበር ወርቅ ላቀረበ ምላሽ ሆኖ አፈር ቀን ሰዓት ተጋጥሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። ዘሩም አገሩ ናት አገሩም ናት ክብሩ ለሰንደቅ ዓላማ መሞቱም መኖሩ ባላልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል እያለ ፍርድ። አንቺም ማማ ኢትዮጵያ ሀገሬ፣ አንቺ እናት ሀገሬ ዜጎችሽ አለቁ ታዛዥ ሆነሽ ላውሬ። ሰው የለም ወይ በሀገር እምብኝ የሚታጠቅ ሲቃውን ለማስቆም ለወገን የሚወድቅ? ነግበኔ እያሉ ክንድን አጠንክሮ ይህን የግፍ ስርዓት ካልጣሉ አሽቀንጥሮ ሁሉም በየተዋራው እየዋለ እያደር ፍንቅልቅሉ ይወጣል ይሰደዳል ከሀገር። ፈርዶበት አማራ ምን አጥፍቶ ይሆን ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞት በመብላት? ይህን ይሆን ወንጀሉ መልበሱ ውጥቱ ይሆን ስህተቱ ሀገሬን ማለቱ ወገኔን ማለቱ ፍንቅልቅሉ ጠፍቶ በቁም መሸለቱ? ኧረ ሀገር ያለህ ኧረ ገበና ያለህ ግፉ ሞልቶ ፈሶ ምድሯን አጠቀያት። እምቢኝ በል ያገር ሰው አዛውንትም ወጣት፣ እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ አፋሩም ሲዳማ፣ እምቢኝ በል ኦጋዴ፣ ሀረሪም ጋምቤላ፣ እምቢኝ በል ሀዲያ፣ እምቢኝ በል አንድ ትግራይ የባህል ጥርቅም ይብቃ ሰው አይብላ። ሌሎችም ተነሱ እምቢኝን በቃሉ በአማራው ብቻ አይቆም በደልና ግፉ። እናም እምቢኝ በል። ሀገር አለኝ አትል ወያኔ የሚሉት ፋሽስት ነግሶበታል። መሬት አለኝ አትል ፈረስ በደከመ ለህንድ ለቻይና ለአረቡ ተሽጦ። ሃይማኖቴን አትል የካድሬ ስብስብ ከላይ ቁጭ ብሎበታል። ስግብግብ ዲያስፖራው ሁለቱን በሶስቱ ፎቁን አስቀምጦበታል። እናም መኖር ግድ እያለ በስሙኒው ጉርሻ አንተ ሰው ሳትሆን በነገሰ ውሻ እስከ መቼ ድረስ ትገዛ አንተ ሰው በቀኝ በላበሽ? ዓለም መጽሐፍ ነው። አንተም ጭቃ ቀለም ከእምቢት አይደለም ያዋጣ የለም። ወዲህ ስሉ ወዲያ ወዲያ ስሉ ወዲህ ብለህ ካልጣልካቸው እኒህ ወያኔዎች በድርዱም ያርጓል ነፍሰ በላ ናቸው።
ልብህ ራስ ዳሽን አካል ባቄላ አሽቆ ሳይወጣ እስከ ሲኦል ክላ። እናም በቃኝ በል አበሻ። ልቧ በጠዋካ ምሳ ይጋብዛል። ጥጋበኛ ዱቄት ለንፋስ ይጣላል። ችኩላ ደንጓሬ ሳይበሉት ሆድ ያማል። የዘንድሮም ፍቅር ሳይጀምሩት ያልቃል። እናም ያበደም አበሻ ወያኔን ያፈቅራል። እናም በቃኝ በል አበሻ።
ይህን ቀን በእንጉርጉሮ ልውደሱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሳየው ወገኔ፣ አንተ ጥቁር ሰማይ ምን አለ ከደጀ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ፣ ነግቶ ፀሐይ እስከምትወጣለህ። ፈልግበት ጨለማ በልጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
ሰላም ጤና ይስጥልኝ ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች፣ አቶ አያሌው መንገሻ ጋር ቆይታ አድርገናል። አቶ አያሌው መንገሻ ከዚህ በፊት በፍኖተ ዲሞክራሲ እንዲሁም በፍኖተ ራዕይ ቃለ መጠይቅ አቅርበንላቸው በኢትዮጵያ ወቅታዊ ጉዳዮች ላይ አስተያየታቸውን ሲሰጡ የነበሩ ግለሰብ ናቸው። ከእሳቸው ጋር በወቅታዊ ሁኔታ በኢትዮጵያ ላይ እየደረሱ ስላሉት ችግሮች እንዲሁም ደግሞ አጠቃላይ መረጃ እንዲያወያዩን ጋብዘናቸዋል። አቶ አያሌው መንገሻ፣ ከዚህ በፊት ከእርሶ ጋር ባደረግናቸው ቆይታዎች በኢትዮጵያ ላይ እየደረሰው ያለውን ነገር፣ ለውጥ የተባለውም የውሸት ለውጥና እውነተኛ ወይም ተግባራዊ ለውጥ እንዳልሆነ በተለያየ አጋጣሚ ለተለያዩ ሚዲያዎች ዘግበዋል። እንዲሁም ለኛም ደግሞ ቃለ መጠይቅ ሰጥተው ነበር። እስቲ አሁን ላይ እየታየ ያለው ነገር ምን ይመስላል በእርሶ አይን?
ዶክተር አብይ አህመድ ወደ ስልጣን ሲመጣ በወቅቱ ከህብር ሬዲዮና ከእናንተ ጋር ከሌሎችም ሚዲያዎች ጋር ውይይት አድርገን ነበርና በወቅቱ ድራማ ስለመሆኑ ነበር ያቀረብኩት ሀሳብ። በዚህ ወቅት አብዛኛው ሰው ድራማ ሳይሆን ትክክለኛ የሀገር መሪ እንዳገኘ፣ ቲም ለማ ስርዓቱን እንደቀየረ እና ሰላምና ዲሞክራሲ በትክክል ሊሰፍን ይችላል ብሎ አብዛኛው የኢትዮጵያ ሕዝብ የተታለለበት አጋጣሚ እንደነበረ አስታውሳለሁ። በዚህ ጊዜ የኔ ሀሳብ ማለት ይቻላል ለብቻው የቀረበት ድራማ ነው ለማለት ያልተደፈረበት ጊዜ እንደነበረም ከአንድ ዓመት በኋላ ሳስበው ዛሬ ህብረተሰቡ ተመልሶ ከድራማም በላይ በጣም አስከፊ ያልተጠበቀ ስርዓት ውስጥ እንደገባ፣ እልቂቱ፣ ረሃቡ፣ ስደቱ፣ እስራቱ፣ እንግልቱን ሲያየው በእውነት በየጊዜው በመሪዎች ቃላት እና በአንዳንድ ውሸታም ፖለቲከኞች ሲታልል የኖረው ህዝባችን ያሳዝነኛል። በየጊዜው መታለል አይገባም ነበረ። ምክንያቱም ከመሪዎች ተግባርን እንጂ ቃላትን የምንሰማ ከሆነ ለወደፊቱም ቢሆን የማንታለልበት፣ ትናንትና የነበረው ስህተት የማይደገምበት ምንም ምክንያት አይኖርም። ስለዚህ ከዚህ ብዙ እንማራለን። ነገ አብይ ብቻ አይደለም፣ አብይ በተለያየ መንገድ ሊለቅ ይችላል። በህይወት ባለመኖር ምክንያት ህዝብ በሚያደርገው ትግል ውስጥ ህዝቡ ብቻ እያለቀ አይቀጥልም። ከዚህ በኋላ መሪዎቹን የሚበላ ህዝብ ነው መፍጠር ያለብን። እያንዳንዱ ሚዲያ መፍጠር ያለበት መሪዎቹን መብላት አለበት። ህዝቡ በተሟላ መልኩ ምግብ አግኝቶ መብላት አልቻለም። ከዚህም በላይ ደግሞ ባሰማሯቸው ህገወጥ ወጣቶች፣ ህገወጥ የፖሊስና የመከላከያ ሰራዊት አባላት፣ በሌሎችም የታጠቁ ኃይሎች እያለቀ እየተበላ መኖር የለበትም። መሪዎቹን በመብላት ነፃነቱን ማረጋገጥ ነው ያለበት። ስለዚህ ሁል ጊዜ በንግግር ሲታለል ሲደለል ነው የኖረው። ይሄ ባህላችን ነው፣ የኢትዮጵያዊ ፖለቲካ ታሪክ ነው እና አሁንም በንግግር እየተታለል በርካቶቹ ባልተጠበቀ ሁኔታ ያቋቋሟቸውን ሚዲያዎች ያቋቋሟቸውን ድርጅቶች እየበተኑ ሂደው ነበር። ተመልሰው ዛሬ ደግሞ አርበኛ ለመምሰል የሚያደርጓቸው ጥረቶች አሉ። ግን ዞሮ ዞሮ ግን ህብረተሰቡ ጠንቅቆ እያያቸው ነው። በቃ ሁል ጊዜ ጽኑ የሆኑ የፖለቲካ መሪዎች፣ ጽኑ የሆኑ የሚዲያ አውታሮች በኢትዮጵያ ውስጥ እንደሌሉ እነዚህን ከመፍጠር አንጻር የህብረተሰቡ ቀጥተኛ ክትትልና ቁጥጥር እንደሚያስፈልግ የሚፈርሱ የሚሰሩ መሆናቸውን የተረዳበት አጋጣሚ ነው። እኔ ድራማ ነው ባልኩበት ጊዜ ሁሉም ሚዲያ ማለት በሚቻል ደረጃ የአብይና የኢህአዴግ ተከታይ ለመሆን እሽቅድድም የተጀመረበት፣ የሚቃወሙ ሰዎችን interview ለማድረግ እንደ ኃጢአት የታየበት እና በጣም አስከፊ ጊዜ አልፈናል። አሁን ደግሞ ቆም ብለን ስናየው ትናንትና በየመሪዎቹ እግር ስር ይወድቁ የነበሩ ተመልሰው ሲልፈሰፈሱ እንታገላቸዋለን ሲሉ ከአቅማቸው በላይ ሲናገሩ ስናይ ያሳዝናል፣ ያሳፍራል። ዞሮ ዞሮ ግን ሰው ስህተት ይሰራል። ከስህተቱ ግን በአንድ ጊዜ ካልታረመ ሁለተኛና ሶስተኛው ጥፋት በአጠቃላይ ራሱንና ሌላውንም ይዞ ነው የሚጠፋ እና እነዚህ ችግሮች ታይተዋል። በዚህ ደረጃ ነው የማያቸው። የባለፈውን ዓመት ሂደት በዚህ ደረጃ ነው የማየው። ትናንትና ድራማ ነው ያልኩት ዛሬም ደግሞ አለው ድራማ ነው። ይሄ ሰውዬ ያለማቋረጥ ሲዋሽ ነው የኖረው እና ይሄን ውሸት ነው ያየነው ማለት ይቻላል።
አቶ አያሌው እዚህ ጋር አያይዘው እንዲያነሱልኝ የምፈልገው አሁን ላይ አንዳንድ ግለሰቦች አዲሱ ሹም ከጀዋር ጋር ጠብ ላይ ናቸው፣ ልዩነት አላቸው እያለ እየተናገረ ይገኛል። ምናልባት የማክሰኞውም የዲሲ በዋሽንግተን ዲሲ የተደረገው ሰልፍ አብዛኛዎቹ ሰዎች ወይም ደግሞ ግለሰቦች አብይና ጀዋር ልዩነት አላቸው፣ አብይ ጀዋርን ለፍርድ ያቅርበው የሚሉ ንግግሮች አሉ። በተቃራኒው ደግሞ ሌሎች ሰዎች ደግሞ አብይም ጀዋርም አንድ ናቸው፣ ምንም ልዩነት የላቸውም፣ ሁለቱም የጥፋት ተልዕኮ አስፈጻሚዎች፣ ሰሪዎች ናቸው የሚል ንግግር ያነሳሉ። እርስዎ ምን ይላሉ?
ምን መሰለህ፣ አብይንና ጀዋርን የሚለያዩት አንደኛ የኢህአዴግ አባሎች ናቸው። የኢህአዴግ ቀጥተኛ አባሎች እንዲሁም በሚስጥር የተመለመሉ የተለያዩ የኢህአዴግ የኮር አባላት ወይም የድርጅት አባላት፣ በስለላ ላይ የተሰማሩ ቅጥረኛ ሰዎች እነዚህ ናቸው። በሌላ በኩል ደግሞ አብዛኛው እንደሚታወቀው በኢትዮጵያ ውስጥ በአሁኑ ጊዜ ከግማሽ በላይ የሚሆነው ኢትዮጵያዊ ፖለቲከኛ ሆኗል። ፖለቲካውን ሳያውቀው፣ ሳይረዳ፣ ሳይገነዘብ፣ ክትትልም ሳያደርግ ራሱን ፖለቲከኛ አድርጓል። ፌስቡክ ላይ ተጥዶ ይውላል። የተለያየ ሚዲያ ላይ የራሱን የመሰለውን አስተያየት ይሰጣል። ሰልፍ ላይ ተገኝቶም የመሰለውን ይናገራል። ዞሮ ዞሮ ግን ሁሉም ሰው ፖለቲከኛ መሆን አይችልም። ፖለቲካውን መከታተልና ማረም ግን ይችላል። ነባራዊ ሁኔታው አልፈቀደልንም፣ ችግሮች አሉ፣ ለውጥ የለም ብሎ ግን ፖለቲከኞችን ማረም፣ የፖለቲካውን አካሄድ ደግሞ እንዲስተካከልለት መጠየቅ ይችል ይሆናል እንጂ ከ105 ወይም 110 ሚሊዮን ህዝብ ውስጥ 60 እና 70 ሚሊዮኑ ፖለቲከኛ መሆን አይችልም። በዓለምም የለም። ፖለቲከኛ ሊሆኑ የሚችሉት የተወሰኑ ሰዎች ናቸው። ከፖለቲካው ጋር የተጣበቀ አሰራር፣ ግንኙነት ያላቸውና አስተሳሰቡም የፈቀደላቸው መሆን መቻል አለባቸው። ሁላችንም ልንሆን አንችልም።
ግን ስለ መብቶቻችን በተመለከተ ፖለቲከኞችን የእነሱን መልካም ፈቃድና ችሮታ መቼም አንጠይቅም። በቃ ጉድለት ሲኖር ስለ ጉድለቱ በተመለከተ እንተቻለን፣ እንቃወማለን፣ እስከ መዋጋት ድረስም መሄድ ይኖርብናል። ምክንያቱም ህወሓቶችም ሌሎችም እየተዋጉ ነው ለዚህ የደረሱ። ያለ መስዋዕትነት ድል የለም። ስለዚህ ከዚህ አንጻር ምንድነው አሁን ዋሽንግተንም የተደረገው ሰልፍ፣ በሀገር ውስጥም ያሉ በተለያየ ፌስቡክም ስታየው አብይና ጀዋር ይለያያሉ የሚሉህ አንደኛ የኦሮሞ አክቲቪስቶች፣ የአብይ ደጋፊዎች እና እንደዚህ የሚያደናግሩ ኃይሎች ናቸው። በሁለተኛ ደረጃ ደግሞ የህወሓትም የብአዴን አባላትም እንደዚሁ ናቸው። እና በመሰረቱ አብይ የነ ጀዋር፣ የነ ለማ መገርሳ፣ የነ ሽመልስ አብዲሳ የነሱን ስህተት ጠቃኝ ነው። እሱ እየዋሸ፣ እሱ እየሳቀ፣ እሱ ማታለያና የተለያዩ ቃሎችን ህብረተሰቡን በመስጠት እየደለለ ግን እነሱ ደግሞ ከስር ወንጀል እንዲፈጽሙ እቅድ ወጥቶ የሚሰሩ ናቸው። እሱ የነሱ ሁሉ ከበር ነው፣ የነሱ ሁሉ ሽፋን ነው፣ ሽፋናቸው ነው። እሱ ህዝብ ያታልላል፣ እነሱ ከታች ይጨፈጭፋሉ። ከፊሎቹ እቅድ ያወጣሉ፣ ከፊሎቹ ያስፈጽማሉ። ስለዚህ እሱ አስፈጻሚ ነው፣ እሱ ከለላቸው ነው፣ ሽፋናቸው ነው እሱ እንጂ ልዩነት ካላቸው ለምን አላሰረም? ለምሳሌ የተጨፈጨፉ ቤተሰቦች ናቸው ሰሞኑን የታሰሩት፣ ቄሮዎችም አይደሉም። ወደ 405 የሚሆኑ በህገወጥ መንገድ የተገኙ ታስረዋል ይላል። ግን ባለኝ መረጃ መሰረት አብዛኞቹ የታሰሩት ራሳቸውን በመከላከል ላይ የተሰማሩ የአማራ፣ የደቡብ እና የሌሎች ብሔር ብሔረሰቦች ተወላጆች ናቸው እንጂ ቄሮዎች አይደሉም የታሰሩት። ቄሮዎቹማ ፈተው ለቀዋቸዋል። በእንዲህ አይነት ሁኔታ አስደንግጠው አማራውና ሌሎች ብሔሮች ጋሞው፣ ሌላው ሌላው ከኦሮሚያ ክልል እንዲወጣ ስለተፈለገ እያረዱ ያሳያሉ። የሰው ስጋ እየበሉ እጣት ቆርጠው እየቆረጠሙ ወይ በአፋቸው ነክሰው እያሳዩ በፌስቡክ እየለቀቁ ሽብር፣ ከፍተኛ የሆነ ህዝባዊ ሽብር እንዲፈጠር እያደረጉ ናቸው። ስለዚህ ይህንን ሁሉ ሲደረግ እኮ አብይ እየሰማ ተቃውሞ አልገለጸም። ለጉብኝት በወጣበት ጊዜ እንዲፈጸም በራሱ ትዕዛዝ የሆነ ነው። አምኖ ተነጋግረው ያደረጉት ነው። ከአብይ እውቅና ውጪ የሚሆን አንድም ነገር የለም። ከአብይ እውቅና ውጪ ከሆነ አብይን ከጀዋርን ለምን አያስሩትም? ቄሮዎችን ለምን አላሰሩም? በፍጥነት ለማረጋጋት ለምን እርምጃ አልተወሰደም? የማረጋጋት እርምጃም አልተወሰደም። በምንም አይነት እስካሁን ድረስ እንደቀጠለ ነው። ህብረተሰቡ በሽብር ውስጥ ነው ያለው፣ በስጋት ውስጥ ነው ያለው። ሀብት ንብረቱ እየተዘረፈ እየተቃጠለበት ነው። ስለዚህ ውሸት ነው ነው የምልህ። የኢህአዴግ ሰዎች ናቸው። የኢህአዴግ ሰዎች ጀዋርና አብይ ይለያያሉ። ታዲያ አብይ እኮ ነው ሀገሪቱን የሚመራት። የአማራ ሰዎች ምንም ወንጀል ሳይፈጽሙ አማራ በመሆናቸው ብቻ እነ ክርስቲያን ታደለ፣ ሌሎችም በሱ ዙሪያ ያሉ የአብን ሰዎች ታስረዋል። የጀነራል አሳምነው ጽጌ ባለቤት አማራ በመሆኗ ብቻ ታስራለች። ምንም ግንኙነት የላትም። አሳምነው ጽጌ የነበረው ባህር ዳር ነው፣ እሷ የነበረችው አዲስ አበባ ነው። በብሔር ላይ ያተኮረ ጥቃት ለመፈጸም አያወላዳም። ሁሉንም እርምጃዎች ይወስዳል። ለምሳሌ የጀነራል ሰዓረ መኮንን ሚስት አልታሰረችም። ለምንድን ነው? እንዲያውም አብራ ነበር የነበረችው ሰዓረ ሲሞት። እሷ ትግሬ ስለሆነች አልታሰረችም። እንዲያውም አብይ ለሰዓረ ለቅሶ ሲሄድ አንተ ነህ የገደልከው እያለች ተናግረዋለች። ሀዘን ሂዶ ሲስቅ አይተኸዋል። በተለያየ በፌስቡክ በዩቲዩብ ተለቆ ነበረ። አንተ ነህ የገደልከው ስትለው ነው የሳቀ። አንተ ነህ የገደልከው ያለችውን ደፋር ትግሬ ብሎ ሳያስር ምንም ያልተናገረችውን አማራ ግን አሰራት። ስለዚህ በዘር ላይ ያነጣጠረ ጥቃት ለመፈጸም የማያወላዳ ሰው 139 ንጹሐን አማራዎች ተለይተው ሲገደሉ ሲጨፈጨፉ በገጀራ አካላቸው ሲበለት፣ በእሳት እንዲቃጠሉ ሲደረግ፣ ሀብት ንብረታቸው ሲወድም ምንም ያላለ መሪ እንዴት ነው ጆሃርና አብይ የሚለያዩ? እንዲያውም ጆሃር ይሻላል ከአብይ በመሰረቱ በእኔ አስተሳሰብ። ምክንያቱም አብይ የጭቃ ውስጥ እሾህ ነው፣ መሰሪ ነው። እየሳቀ ነው የሚገልህ። ፍላጎቱን አታውቀውም። በውሸት ነው ያለው። በውሸት አደገ፣ በውሸት ይኖራል። ጆሃር ግን ያሰባትን ነገር ይናገራል። በግልጽ ነው የሚናገር። ጥላቻውን ይናገራል፣ ፍቅሩንም ይናገራል እኮ። ጆሃር ዋሽቶ አያውቅም። እውነት ነው የሚናገር እስካሁን ድረስ። ክርስቲያናትን በሙሉ በገጀራ እንጨርሳለን ብሏል። የዛሬ ዓመት ጀምሮ የዛሬ 2 ዓመት ሁሉ ያንን ነው እየፈጸመ ያለው። ጆሃር አይዋሽም። እቅዱን ይናገራል፣ እቅዱን ያስፈጽማል። አብይ ግን በጣም ቀጣፊ ሰው ነው። በመሪነት ደረጃ በምታስቀምጠው ethics ራሱ የለውም። ምግባረ ብልሹ የሆነ ሰው ነው። እና ይህን ሰው አብይና ጆሃር ይለያያሉ የሚሉ ጸረ ህዝቦች ናቸው። ያለቁት አማራዎች ወገኖቻችን አይደሉም ብለው የፈረዱባቸው ከርሳሞች ናቸው። እነዚህ በጣም ኋላ ቀሮችም ናቸው። ቢያንስ ስለ እውነት የማንም የፖለቲካ ደጋፊ ልትሆን ትችላለህ። ስለ እውነት ግን እንዳትናገር የሚከለክል ነገር የለም። ሃይማኖትህ፣ ሞራልህ ያስገድድሃል። ስለዚህ ውሸት ነው ነው የምልህ። የድርጅት አባላት እና የስለላ ተቋሙ በተለያየ መልክ እየመለመለ ያሰማራቸው፣ እነገዱ በመጡ ጊዜ ያሰማሯቸው፣ ያደራጇቸው፣ ኦህዴድም እንደዚሁ እነ ለማ ሲመጡ ያደራጇቸው፣ ህወሓቶችም ያደራጇቸው ግለሰቦች እየመጡ እኮ ገንዘብ እየሰጡ ለተለያዩ ሚዲያ ኃላፊዎች እና ጋዜጠኞች የነበራቸውን የተቃውሞ ስራ እንዳያከናውኑ እያደረጉ በርካታ ሰዎች በተለያዩ ሰዎች ሲመለመሉ በገሃድ እያየናቸው ነው፣ እየሰማን ነው፣ በተግባርም እየፈጸሙት ነው። ስለዚህ እንዲያውም ከአብይ ይልቅ ጆሃር ይሻላል፣ እውነቱን ይናገራል። እኛ አልሰማ ብለን እርምጃ መውሰድ አቅቶን ካልሆነ በስተቀር ጆሃር የተናገረውን ሳይፈጽም ቀርቶ አያውቅም። አብይ ግን ሚሊዮን አውርቷል። ሚሊዮን ጊዜ ፎቶግራፍ ተነስቷል። ሚሊዮን ጊዜ እቅድም ተናግሯል። አንዱንም ግን አድርጎት አያውቅም። ያደረገው ነገር ቢኖር ፎቶግራፍ መነሳት ብቻ ነው፣ መሳቅ ብቻ ነው። በቃ ይሄንን ነው ያየነው እና ውሸት ነው ስልህ ነው። እነዚህ አብይ እናንተን ይለያያል የሚሉት ጸረ ህዝቦች እጅግ ሆዳምና ከአብይ ጋር የተጣበቁ የተገዙ ሰዎች አስተሳሰብ ነው ብለን መውሰድ እንችላለን።
እዚች ጋር አጠር አድርገው እንዲመልሱልኝ የሞቱት ሰዎች ቁጥርና እንዲሁም ደግሞ ህወሓት ይሻል ነበር የሚሉ ግለሰቦች አሁን ላይ ብቅ እያሉ ነው እና በሱ ላይ አጠር ያለ መልስ ቢሰጡኝ
ጥሩ ነው። የሞቱ ሰዎች 139፣ የቆሰሉ ሰዎች 521 መሆናቸውን እዛው አካባቢ ከተገኘ የቅርብ መረጃ ለማወቅ ችያለሁ። በሌላ በኩል ህወሓት ይሻል ነበር ከኦነግ ኦህዴድ ለሚለው ይሄንንም ትዕዛዝ እኮ ያሰጠ ጌታቸው ረዳ ነው፣ ህወሓት ነው። ህወሓት ያቀነባበረው እቅድ ነው እነ ጆሃር እየፈጸሙት ያሉት። ጆሃር እያስፈጸመ ያለው አንደኛ ህወሓት፣ ሁለተኛ ሻዕቢያ፣ ሶስተኛ የአረብ ሀገራት፣ አራተኛ ራሳቸው ኦሮሞዎቹ የኦሮሞ ፖለቲከኞች የሚባሉት እነዚህ ሁሉ ያቀነባበሩትና የሚፈልጉት እቅድ ነው እውን የሆነው።
ስለዚህ አሁን ህወሓት እየዘወረው ነው ማለት እንችላለን። ጉዳዩን በሙሉ ከአብይ እጅ ነጥቆ ወይም ደግሞ ከመጀመሪያውስ ህወሓት ነው አብይን ያመጣው ማለት እንችላለን ማለት ነው።
ምንም ጥያቄ የለውም። አብይን ያመጣው ህወሓት ስለመሆኑ ባለፈው ዓመትም ተናግሬያለሁ ከእናንተም ሬዲዮ ጋር ከህብር ሬዲዮም ጋር ህወሓት ነው ያመጣው። ህወሓት ካልፈለገ ታዲያ ሰራዊቱ የህወሓት፣ ደህንነቱ የህወሓት፣ ተዋግቶ የመጣው ህወሓት። ኦህዴድ እኮ ምርኮኛ ወታደሮች እና 50 አለቆች እነ ሚናሴ እነ ኩማ እነ ምናምን እነዚህን የመሳሰሉ ሰዎች እኮ ነው ያሉት። ኦህዴድ መቼ ተዋግቶ መጥቶስ በመሰረቱ ውስጥ መቼ የውጊያ ባህል ያለው society ሆኖ ነው አሁን እነሱ አሸንፈው ለዚህ የሚበቁት? አንደኛ ህወሓቶች ስለፈለጉ፣ ፍላጎታቸው ደግሞ ህወሓት ሀገር መምራት እንደሚችል ራሱን ራቅ አድርጎ ማሳየት ስለፈለገ፣ የምዕራቡ ዓለምና የአረቡ ዓለም ተጽዕኖ ስለበዛ፣ ያለፉት የአማራ እንቅስቃሴ አይሎ ስለነበረ ህወሓት የተወሰነ ገለል እንዲል የሆነበት፣ ግን ጣልቃ ገብቶ የሀገሪቱን ፖለቲካ እንደፈለገ እንዲፈተፍት ደግሞ በሩ የተከፈተለት ኃይል መሆኑን መገንዘብ ያስፈልጋል። በሌላ በኩል ጌታቸው ረዳ በኦሮሚያ ክልል ውስጥ ያሉ አማራዎችን ለመጨፍጨፍ ጊዜው አሁን ነው የሚለውን መልእክት ስዩም የተባለ አክቲቪስት ያወጣውን በማህበራዊ ሚዲያ ያየ ይመስለኛል። Hack አድርጎት ነበረ። እሱ ጠልፎ አግኝቶት ነበር እና ለይፋ ለማህበራዊ ድረገጾች አውጥቶት ነበረ እና በዛ መሰረት በትክክል ጌታቸው ረዳ፣ ደብረጽዮን እና ሌሎችም የህወሓት መሪዎች ያስተባበሩት፣ እነ ጀዋር ደግሞ ያስፈጸሙት፣ በጋራ የተነጋገሩበት፣ ተሰብስበው የተነጋገሩበት፣ ተሰብስበው ከተነጋገሩ በኋላ ግን በፌስቡክ በራሳቸው መልእክት ሲለዋወጡ እንደነበረ፣ የተለዋወጡትን መልእክት ደግሞ ስዩም አውጥቶ ይፋ እንዳደረገባቸው፣ በስዩም ላይ ዛቻ በተደጋጋሚ በአቶ ጌታቸው ረዳ እንደደረሰበት ይህንን ሁሉ አይተናል። ስለዚህ የህወሓት ጣልቃ ገብነት በማስረጃ የተደገፈ ነው ለማለት ፈልጌ ነው። በሌላ በኩል የሐሰት ትርክት፣ የሐሰት ታሪክ እየተነገራቸው በአማራ ላይ ጥላቻ እንዲያጋንኑ ወይም ጥላቻውን እንዲሰብኩ፣ በጥላቻ እንዲኖሩ ያደረጋቸው ህወሓት ነው በመሰረታዊነት። ስለዚህ በዚያ መሰረት ነው ብለን መውሰድ እንችላለን። በቃ ህወሓት ሀገሪቱን ማፍረስ ይፈልጋል። አለበለዚያ ደግሞ እኔ የሌለሁበት መንግስት ሁልጊዜም የተረጋጋ አይደለም ብሎ ለምዕራባውያኑና ለኢትዮጵያውያኑ ማሳየት ይፈልጋል። ከዚህ አንጻር አሁን የሚታየው በጣም የባሰ ምስቅልቅል ህወሓት በነበረ ጊዜ የለም ብሎ ማየት ይቻላል። በትክክል እንዲህ አይነቱ ነገር አልነበረም። ሰራዊቱ የመቆጣጠር አቅም ነበረው። ግን ህወሓቶች ይሰሩት የነበረው በሌሎች ያስፈጽሙ ነበር። አማራው ሲያልቅ ነው የኖረው፣ አዲስ ነገር አይደለም። ግን ህወሓቶች አብዛኛውን ጊዜ በገንዘብ ዘረፋ ላይ፣ ስልጣንን በሞኖፖል በመያዝ ላይ፣ የሚቃወማቸውን እያሰሩ በመግረፍ፣ በሌሎች በሌሎች ተግባራት ላይ ተጠምደው ነው የቆዩት። ኦህዴዶች ግን የሚዘርፉት የለም። አሁን ኢኮኖሚው ሙቷል። የሚሸጡትም መሬት የለም። ምክንያት መሬት የሚገዛም የለም። እንኳን መሬት ቤት እንኳን የሚገዛ የለም። ተስፋ ቆርጧል ህዝቡ። አሁን ህዝቡ መሳሪያ ብቻ ነው የሚገዛ። ስለዚህ እነዚህ ነገሮች ለውጥ አላቸው። በጣም ሰፊ ለውጥ አላቸው። ሁለቱ የሚጠቀሙበት፣ ኦህዴድ የሚጠቀምበትና ህወሓት የሚጠቀሙበት አጠቃቀም ይለያያል። ህወሓት ደግሞ በረዥም ጊዜ አማራን ያጠፋለሁ ብሎ ነው የተነሳ። ኦህዴድ ግን በአጭር ጊዜ አማራን ከምድረ ኦሮሚያ፣ ከምድረ ደቡብ እና ከሌሎች ክልሎች በማስወጣት መሬታችንን ሙሉ በሙሉ እንይዛለን፣ በአማራም ላይ የበቀል ሁላችን እናሳያለን የሚለውን የኦነግ እቅድ ተፈጻሚ እያደረጉ ነው። ስለዚህ በዚህ አንጻር ነው ማየት ያለብን። በተረፈ ግን ህወሓት ይሻላል የሚሉ ህወሓቶች ናቸው ራሳቸው። በመሰረቱ ህወሓት ይሻላል የሚሉ ህወሓቶችና የህወሓት አስተሳሰብ ተሸካሚ የሆኑ የብአዴንና የኦህዴድ የደኢህዴን አባላት ናቸው። ስለዚህ ህወሓት አይሻልም፣ ጭራቅ ነው። ህወሓት ደግሞ ይሻላል ብለን ብናመጣው ጭራሹን ያጠፋናል። እያጠፉን ያሉት እኮ ህወሓቶች ናቸው። ጎንደርና ጦርነት ውስጥ የከተቱ ህወሓቶች አይደሉ? አዎ። እና ህወሓት ከሁሉም የከፋ ድርጅት ነው በመሰረቱ። አንደኛ ኦህዴድን ለዚህ ደረጃ ያበቃው ህወሓት ነው። ብአዴንን ለዚህ ደረጃ ያበቃው ህወሓት ነው። ስለዚህ ልጁን ጠልተህ አባቱን መንቀፍ ወይም መደገፍ አይገባም። ሁሉም ተመሳሳይ ናቸው።
አዎ።
አሁን ኦህዴድ የሚሰራቸውን ስራዎች በሙሉ አቅዶ እያስፈጸመለት ያለው፣ በበላይነት እየመራውም ያለው ህወሓት ነው። ህወሓት ይሻላል የሚሉ በዘለቄታው ህወሓቶች ራሳቸው ናቸው። ይህችን እያስወሩ ናቸው አሁን ትግሬዎቹ። ህወሓት እኮ ይሻል ነበር፣ እሱ መመለስ አለበት። መፈክር እኮ እየጻፉ የሚወጡ አንዳንድ የትግራይ ተወላጆችን አይቻለሁኝ እኔ።
እየጻፉ የሚያወጡ ኤርትራውያንን አይቻለሁ። እንደገና ደግሞ የኦህዴድ ወይም የደቡብ ሰዎችንም አይቻለሁ ህወሓት ይሻላል የሚሉ። እና በአጠቃላይ የድርጅት አባላት፣ የኢህአዴግ የድርጅት አባላት፣ በተለይ ደግሞ የህወሓት አባላትና እየተከፈላቸው በማህበራዊ ሚዲያ ይህንን ዘመቻ እንዲያደርጉ ተልዕኮ የተሰጣቸው ሰዎች እና የማህበረሰብ አካላት የሚያስፈጽሟቸውና የሚሏቸው ሁኔታዎች ካልሆኑ በስተቀር ህወሓት ከናዚ ጀርመን በኋላ የተፈጠረ እጅግ ጭራቅ የሆነ ለኢትዮጵያና ለህዝቦቿ የማይመለስ የጥፋት መልእክተኛ ኃይል ነው። በመሰረቱ ህወሓት ሻዕቢያ በመጀመሪያ ባይኖር፣ ሻዕቢያ ደግሞ ህወሓትን ባይፈጥረው፣ ህወሓት ደግሞ እነዚህን ድርጅቶች ባይፈጥራቸው፣ የውሸት ታሪክ ባይነግራቸው ኖሮ እኮ በመሰረቱ የሁሉ ነገር አይፈጠርም። የህወሓት ተንኮል ነው። ስለዚህ ህወሓት ይሻላል የሚሉ ጸረ ህዝቦች ናቸው። እነዚህ ጨፍጫፊዎቹ ናቸው። የተሻሉ ሰዎች አይደሉም። ሁሉም አይሻሉንም። እኛ ማድረግ ያለብን ሁሉንም ማስወገድ፣ ሁሉንም በማስወገድ ለውጥ እናገኛለን ብለን ማመን ነው ያለብን። ሁሉንም በማስወገድ፣ ሁሉንም ካላስወገድናቸው ግን ሁሉንም ያጠፉናል፣ በየተራ ያጠፉናል።
እሺ አቶ አያሌው፣ ኢህአፓ አሁንም የሽግግር መንግስት ይቋቋም እያለ ነው። ሌሎች ደግሞ ለምሳሌ ኢትዮጵያ ውስጥ ገብተው እንደ ኢዜማ አይነት ድርጅቶች ለምርጫ ያሰፈሰፉበት ሁኔታ ነው ያለው። እውነት አሁን የምርጫ ሰዓት ነው ብለን መናገር እንችላለን ወይም ደግሞ ጊዜው የምርጫ ነው ወይ ማለት እንችላለን?
እንደዛ ማለት አንችልም። ምክንያቱም ምርጫ የሚኖር ነፃ መንግስት ሲኖር ነው፣ ዴሞክራሲ ሲከበር ነው። ጨፍጫፊ መንግስት ግለሰቦቹን ካርድ እየሰጠ መርጫቸዋለሁ ብትል ነፃና ገለልተኛ ተመልካች፣ ነፃና ገለልተኛ ወይም የእነሱን የፖለቲካ አካሄድ የሚቃወም ኃይል እስከሌለ ድረስ፣ በሌለበት ሁኔታ አብይን ከጀዋር የተሻለ ካርድ ብትሰጠው ወይም ደግሞ ለለማ የተሻለ ካርድ ብትሰጠው ምንድነው ትርጉሙ? እርስ በርሳቸው ነው የሚመራረጡት። እስካሁን እኮ አይተነዋል። ላለፉት 28 29 ዓመታት የተካሄዱ በርካታ የምርጫ ሂደቶችን አይተናል። ሁሉም ምርጫዎች ድራማዎች ነበሩ። ገንዘብ የፈሰሰባቸው፣ በርካታ ኢትዮጵያውያን የረገፉባቸው፣ ምርጫ ባይደረግ ይሻላል የተባለበት ነው። ምርጫ ባይደረግ ነው ለኢትዮጵያውያኑ የሚሻል። በዚህ ምርጫ ሰበብ አሁን የሚፈጸሙ ጅምላ ጭፍጨፋዎች፣ እስራቶች፣ መፈናቀሎች፣ በርካታ ሽብሮች ይኖራሉ። እርስ በርሳቸው ለመመራረጥ ለምን አስፈለገ ወረቀት የሚባክን፣ ገንዘብ የሚባክን? ይህ ሰው የሰው ልጅ ደግሞ በግድ እየተገደደ ካርድ እንዲጥል የሚደረግበት ምክንያት። ስለዚህ እርስ በርሳቸው ቢመራረጡም ባይመራረጡም በጦር መሳሪያ እስካላስወገድናቸው ድረስ፣ በጦር መሳሪያ አስገድዶ የመጣን ኃይል በመሳሪያ እስካላስወገድከው ድረስ በካርድ ልታገለው እንደማትችል ካለፉት 5 እና 6 የምርጫ ዘመናት መማር ይገባናል። አንዳንድ ጊዜ ተቃዋሚ እያሉ የነሱ ልሳን የሆኑ በቀቀኖች የሰበሰቡበት ሁኔታ አለ። ሁሉም በሀገር ውስጥ ያሉ የፖለቲካ ድርጅቶች በኢህአዴግ ውስጥ ባይጠቃለሉም የኢህአዴግ ሰንኮፎች ናቸው። የኢህአዴግ ጉዳይ አስፈጻሚዎች ናቸው። በፖለቲካው ረገድ ከ1960ዎቹ ጀምሮ በተለያየ የፖለቲካ ድርጅት እየገቡ እየፈተፈቱ እያበላሹ የወጡ ናቸው። በርካታ የህዝብ እልቂትን አብረው እየመሩ አብረው እየተጓዙ እዚህ የደረሱ ናቸው። ስለዚህ ኢዜማ የሚባለው ድርጅት ስም ቀየረ እንጂ ግንቦት ሰባት ማለት ነው። ግንቦት ሰባት ደግሞ ጸረ አማራ የሆነ ኃይል ነው። ትናንት ከትናንት ወዲያ እያስገደደ በርካታ የአማራን ወጣቶች በኤርትራ በረሃ እንዳስጨረሰ፣ በጥርጣሬም እየገረፈ የተለያዩ ችግሮች እንዳደረሰም የሚታወቅ ነው። የአማራን ደምና የአማራን ገንዘብ ተጠቅሞ ባለታሪክ ወይም ዝነኛ ለመሆን ተሞክሯል። ግን ያ አልቀጠለም። ዛሬ አማራው ጠላቶቹ እነማን እንደሆኑ የተረዳበት አጋጣሚ ነው። ግንቦት ሰባት በተባለው ዛሬም ደግሞ ኢዜማ በተባለው ውስጥ እኮ ከፍተኛ አመራር የተባለው አቶ አንዳርጋቸው ጽጌ ነው። ይሄ ሰው ለአማራ በምን ስሌት ነፃ ያወጣዋል? አማራ የለም ብሎ የተናገረ ሰው፣ አማራ የለም ብሎ የጻፈ ሰው። ስለዚህ ይሄ ድርጅት ተልዕኮ ህወሓትና ኦህዴድ ለሚፈጽሟቸው ተግባራት አጋዥ ካልሆነ በስተቀር ነፃ አውጪያችን አይደለም። በአጠቃላይ ምርጫው የውሸት ነው። ምርጫው ለኢትዮጵያ ሕዝብ አይጠቅመውም። እስከዛሬ ድረስ ምርጫ ተደርጓል። ኢህአዴጎች እርስ በርሳቸውን የሚመራረጡበት፣ ህዝቡ ግን በጥይት ሲቆላ፣ ሲታሰር፣ ሲፈናቀልበት ነው የኖረው። ስለዚህ ምርጫው አስፈላጊነት የለውም። ምርጫ ደግሞ መኖር ያለበት ፍትህ፣ ሰላምና ዴሞክራሲ ሲሰፍን ብቻ ነው። የህዝቡን ሰላም ያላረጋገጠ መንግስት ምርጫ የማካሄድ ሞራል ተልዕኮ ሊኖረው አይገባም ብለን እናስባለን። ስለዚህ ምርጫው ውሸት ነው። በአጠቃላይም ይሄ የተጀመረው ነገር እልቂቱ ያዝ ለቀቅ እያደረጉ መቀጠላቸው ስለማይቀር ህብረተሰቡ ራሱን አስታጥቆ አደራጅቶ ለመከላከል መዘጋጀት አለበት።
በጣም እናመሰግናለን። ሰላም ይሁኑ።
የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መከታተያዬ ለእኔ መመኪያ መኩሪያዬ። ኢትዮጵያ ሀገሬ መከታተያዬ ለእኔ መመኪያ መኩሪያዬ። ወይዘሪት ኢትዮጵያ የሀገር ቤት፣ ወይዘሪት ኢትዮጵያ የሀገር ቤት፣ መልክሽ ደም ግባትሽ ደምቆታል ፍቅር፣ መልክሽ ደም ግባትሽ ደምቆታል ፍቅር። ኢትዮጵያ ሀገሬ መከታተያዬ ለእኔ መመኪያ መኩሪያዬ።